ሰላም ሰላም ውድ የተከበራችሁ የፖፖ ተጠቃሚዎች እንዲሁም የሸረፈዲን team ኦች፣ ዛሬ ማሳያችሁ ደግሞ exchange እንዴት እንደምናደርግ። Exchange ብሎ ማለት አንድ ሰው point ይኖረዋል። ያንን point ኡን 100,000 ሲሞላለት ከ100,000 በታች ያው point ማንቀሳቀስ አይቻልም። 100,000 አሁን ይሄ ይታያችኋል፣ እኔ ጋር ያለው 100,000 ሞልቷል። ይህንን 100,000 እንዴት አድርገን exchange እንደምናደርግ ወይም ለኤጀንሲያችን ልከን ኤጀንሲያችን ደግሞ በ coin አማካኝነት ወደኛ እንዴት እንደሚመልስልን ነው የማሳያችሁ። እዚህ አንድ ነገር የምነግራችሁ ነገር በራሳችሁ ኤጀንሲ ሳትሆኑ በራሳችሁ host ናችሁ ገና በራሳችሁ exchange ለማድረግ ከፈለጋችሁ 100,000ውን በ90 ነው የሚዘረዝርላችሁ። 100,000 point ኡን በ90,000 coin ነው የሚዘረዝርላችሁ። ስለዚህ ይህንን የምታደርጉት ለኤጀንሲያችሁ ታስተላልፉለታለች ይህን 100,000 coin ኡን። ከዛ እሱ ደግሞ ኤጀንሲ ስለሆነ ሲዘረዝረው በ97,000 ነው የሚዘረዝረው። ስለዚህ አምስት ስንት አካባቢ አምስት ብቻ 5,000 ምናምን አካባቢ እናተርፋለን። ስለዚህ ለዚህ ሲባል ስትዘረዝሩ ለኤጀንሲያችሁ ትልኩለታላችሁ point ኡን። እሱ ደግሞ በ97,000 ዘርዝሮ 97,000 coin ይልክላችኋል ማለት ነው። ስለዚህ አሁን ያለሁት የኤጀንሲ account ላይ ነው። ያው እኔ ኤጀንሲ ስለሆንኩኝ አሁን መጀመሪያ እናንተ ለእሱ ከመላካችሁ በፊት እሱ የሚልክላችሁ link ወይም ኮፒ የሚያደርገው ነገር አለ። እሱን የት እንደሚያገኝ ያው ለኤጀንሲዎች በዚሁ ጋር በደንብ አዳምጡ። ይሄ እዚህ ጋር እችን የምታያት coin trading የምትገኘው፣ እቺ setting የምትገኘው ማንኛውም ሰው ጋር አትገኝም። ኤጀንሲ የሆነ ሰው ጋር ነው የምትገኘው። አለበለዚያ እነዚህ setting ኦች የሉም፣ ያው ታውቃላችሁ። ስለዚህ እዚህ ጋር እንገባለን፣ coin trading ላይ እንገባለን። Coin trading ጋር ስንገባ ይሄንን ቦታ እናገኛለን። ያው ይሄ ቦታ ያለው እንደነገርኳችሁ የኤጀንሲ የሆነ ሰው ጋር ነው ያለው። ከዛ top up ላይ እንገባለን። Top up ላይ ስንገባ ምን ይመጣልናል? ያው እዚህ የሚያስመርጠን በምንድን እንደምንቀይረው ያስመርጠናል። ያው ኢትዮጵያ ላይ አብዛኛው ሰው የሚጠቀምበት ወይም ኢትዮጵያ ላይ ሊሰራ የሚችለው USDT ስለሆነ እችን USDT ን እንመርጣለን። ያው ይህን ሁላ የምናደርገው ለምንድን ነው? ኮድ ለማግኘት ነው። እሺ፣ የራሳችንን ኮድ ለማግኘት ነው። ያው እሱን ስነካው ምን መጣልኝ? የራሴ የሆነ ኮድ መጣልኝ፣ ወይም የራሴ የሆነ የኔን ID የሚወክል የሆነ ኮድ መጥቶልኛል። እሱን ኮድ እዚህ ጋር ኮፒ አድርጌ እይዛለሁኝ። ራሴም የምዘረዝር ከሆነ ይሄንን ኮድ እይዛለሁኝ። ራሴ exchange የማደርገው ለራሴ ከሆነ ያው እኔ agent ስለሆንኩኝ፣ እንደገና ለሌላም ሰው ከሆነ አሁን ምሳሌ host ኤ ወይም ተከታዬ exchange አድርግልኝ ብሎ ከሆነ ይሄንን ኮፒ አድርጌ በ message እልክለታለሁኝ። ለማን? ለዛ 100,000 point ኡን ወደ coin እንድቀይር ለፈለገው ለእኔ ተከታይ ልጅ እልክለታለሁኝ። ስለዚህ ይህንን ኮፒ አድርጋችሁ መያዛችሁን በደንብ እርግጠኛ ሆኖ እንዲህ እያደረጋችሁ ያው በደንብ አድርጋችሁ እርግጠኛ መሆን አለባችሁ። ሁለት ሶስት ጊዜ እየነካችሁ ለምን ሌላ ቦታ እንዳይሄድ ማለት ነው። ስለዚህ እዚህ ጋር ጨረስን። ያው ኤጀንሲው እዚህ ጋር ጨረሰ። ኤጀንሲው አሁን ይሄን ከዚህ በኋላ የሚመለከተው ነገር ምንድነው? ይሄንን ኮፒ ያደረገውን ወስዶ በ message መላክ ነው። ስለዚህ አሁን እኔ ለምልክላት ልጅ ይሄንን በ message ልላክላት ኮፒ ያደረኩትን። ያው እዚህ ቅድም ልኬበት ነበር፣ ያው እየሞከርኩ ስለነበረ ያው paste ስለው ይህንን አመጣልኝ። ይሄ የራሴ የሆነ ቅድም ኮፒ ያደረኩት ነው። ይህንን send እለዋለሁኝ። ስለዚህ ከኔ አሁን ደረሳት ማለት ነው ለእሷ። እሷ ደግሞ ተቀብላ ይህንን ኮድ የምትሞላ ይሆናል ማለት ነው። ስለዚህ አሁን ከኔ ጋር ከኤጀንሲ ጋር ያለው ነገር አልቋል። ደግሞ በዛኛው ስልክ ልግባና exchange እንዳረግላት ለፈለገችው ልጅ በእሷ ስልክ ልግባና ያለውን ነገር አሳያችኋለሁ።
እሺ የፖፖ ቤተሰቦች፣ አሁን ይሄ ሀያት አወል ያለው እንትኑ account ኡ አሁን እቺ ልጅ ናት ለኔ ለኤጀንሲዋ ለመላክ የፈለገችውን coin ምን እንደምታደርገው መጀመሪያ እንነግራታለን። Message ላይ ገብተሽ ኮፒ አርጊ የላኩልሽን እንላታለን። ያው እዛ አሁን የላኩላት እዚህ ጋር አለ። ይሄንን ገብታ ኮፒ ታደርጋለች። ኮፒ ማድረጋቸውን እዚህ ጋር እርግጠኛ መሆን አለባችሁ። ለምን ሌላ ቦታ እንዳይልኩት ኮፒ ማድረጋቸውን ያው ሁለት ጊዜ ሶስት ጊዜ ደጋግሙ እርግጠኛ መሆን መቻል አለባችሁ። ከዛ ይሄንን ኮፒ ካደረጋችሁ በኋላ ቀጥታ ትወጡና ከዚህ ምን ላይ እንገባለን? Point ኣችን ቀጥታ እንነካዋለን።
የ point ቦታችንን እንነካዋለን። ይህን የ point ቦታችንን እንነካዋለን። ከዛ አንዴ እዚህ ጋር ሲመጣልን ያው 111 point አለ። ይህን ነው ለመቀየር የፈለገችው። ስለዚህ እዚህ ጋር withdraw የሚለውን እነካዋለን። Withdraw የሚለውን እነካዋለን። ከዛ በኋላ ስንገባ ይሄ ቦታ ይመጣልናል። ያው እኔ ቅድም እዚህ ጋር ስለሞላሁት ነው እሺ እንደዚህ የመጣው፣ ቅድም ስነካካው ነበር፣ ለዛ ነው። እናንተ ጋር ምንድነው የሚመጣው? እዚህ ጋር ባዶ ክፍት ቦታ ትመጣለች። እዚህ ጋር ባዶ ክፍት ቦታ ትመጣለች። እሷን ስትነኳት የት ጋር ይወስዳችኋል? አሁን ምሳሌ እኔ ይችን ስነካት እዚህ ጋር ይመጣላችኋል። ስለዚህ ይህንን ቦታ በደንብ አድርጋችሁ ማየት መቻል አለባችሁ። በምንቀይረው በ USDT ነው። ስለዚህ USDT የሚለውን view የሚለውን እንነካዋለን። ከዛ እዚህ ጋር አዲስ ከሆናችሁ ኮድ ማትረሱትን፣ ልክ እንደ mobile banking የሆነ ማትረሱትን አንድ አይነት ያልሆነ ኮድ፣ ምሳሌ 1 1 1 1 1 ምናምን ነገር አይፈቀድም። 9 9 9 ምናምን 8 8 ሳይሆን ደብለቅለቅ አድርጋችሁ ማትረሱትን ብቻ ለወደፊት የሚያገለግላችሁ ከዚህ በኋላ ስቀይሩ ስለሚጠይቃችሁ አዲስ ኮድ ታስገባላችሁ። አዲስ ካልሆናችሁ ደግሞ ያው የድሮውን ኮድ ነው የምታስገቡ። ስለዚህ እኔ ያስገባሁ ኮድ አለኝ፣ ያንን እጽፋለሁ። ከዛ እዚህ ጋር ያመጣኛል። ያው ይሄ setting ምንድነው? ቅድም ኮፒ ያረኩትን contract address የልጁ ቅድም የላከልኝን የኤጀንሲን ኮድ እዚህ ጋር መጥቼ ኮፒ እለዋለሁኝ። ኮፒ እለዋለሁ። ያው ኮፒ አድርጌዋለሁኝ። ያው እኔ የጠፋ እንትን ያልኩት ቅድም እንደነገርኳችሁ ስለሞከርኩት ነው። እናንተ ጋር ባዶ ነው፣ ክፍት ነገር ነው ይመጣላችሁ። ከዛ እዚህ ጋር ቀጥታ ያው ካስገባን በኋላ እርግጠኛ እንደሆንን ከዛ እዚህ ጋር እንጫናለን፣ ወደሚቀጥለው እናልፋለን ማለት ነው። እዚህ ጋር ያው እርግጠኛ ሆኖ check እያደረገልን ያለው፣ check ካልሆንን፣ ያው እርግጠኛ ካልሆንን cancel እንድንለው ፈልጎ ነው። ስለዚህ እኔ እርግጠኛ ስለሆንኩ አሁን check እለዋለሁኝ። ከዛ እዚህ ጋር መጣልኝ። ያው የምኑ መጣልኝ፣ እዚህ ጋር ማስገባት የፈለኩት በ USDT እንደሆነ ሁሉም ነገር መጣልኝ። እናንተ ጋር ነገር እንደነገርኳችሁ ነው። ይሄ ነገር አይመጣም መጀመሪያ፣ አሁን ነው የሚመጣላችሁ። አሁን በእርግጠኝነት ይመጣል። ከዛ እዚህ ጋር ይሄ ኮዱ አለ ያስገባነው ውስጥ ላይ የምናስተላልፍለት ሰውዬ። ከዛ withdraw የሚል ነገር እዚህ ጋር አለ። Withdraw እንለዋለን ማለት ነው። Withdraw ስንለው እዚህ ጋር የምነግራችሁ ነገር ኤጀንሲ ያልሆናችሁ ሰዎች ቀንሳችሁ 10 ዶላር ወይም 5 ዶላር ምናምን ማለት ከ10 ዶላር በላይ የፈለጋችሁትን የዶላር መጠን ጽፋችሁ እንትን ማለት አትችሉም፣ withdraw ማድረግ አትችሉም። የምትችሉት ሙሉውን account ኣችሁን ያለውን በሙሉ ነው ለሱ ለኤጀንሲያችሁ የምትልኩለት። ይሄ የፖፖ ህግ ነው። ኤጀንሲ ያልሆነ ሰው ካለው account ካለው point ቀንሶ የሆነ ነገር መላክ አይችልም። ኤጀንሲ ስትሆኑ ያንን የምትችሉት። ኤጀንሲ የሆናችሁ ሰዎች ይህን ቦታ ስትነኩት ምንድነው ይመጣላችሁ? የ coin ኣችሁን የ coin ብዛት ማለት የ point የዶላር ብዛቱን ጻፉ ብሎ ነው የሚመጣው። የዛ የዶላር ብዛት ላይ 10፣ 20፣ 15 እያላችሁ መጻፍ ትችላላችሁ። እናንተ ኤጀንሲ ስትሆኑ ማለት ነው። ኤጀንሲ ያልሆነ ሰው ግን የሚችለው ሙሉውን account ኡ ያለውን ነገር በሙሉ ለእንትኑ ለኤጀንሲው አስገብቶ ኤጀንሲው ወደ coin እንዲቀየርለት ነው ማድረግ የሚችለው። ስለዚህ አሁን እኔ 11 ዶላር ከ20 አለኝ። ይህንም በሙሉ እንዳለ ነው ማስተላለፍ የምችለው። ስለዚህ confirm እለዋለሁ ማለት ነው። ስለው የቅድሙን ቅድም ያስገባሁትን ኮድ ያው አሁን ጠየቀኝ። ስለዚህ የቅድሙን ኮድ አሁን ማስገባት አለባችሁ። እንደነገርኳችሁ የማትረሱትን ኮድ አስገቡ። እሺ፣ ያው እንደምታዩት በቀጥታ withdraw ሆኗል። የነበረኝ account ባዶ 00 እያለ ነው። ስለዚህ በስነ ስርዓቱ ተጠቅሜ በስነ ስርዓቱ ወደሱ አስተላልፌለታለሁ ማለት ነው። ከዛ በኋላ ያው አስተላልፌልሃለሁ ብላችሁ ትነግሩታላችሁ። አሁን እስኪ ወጥተን ውጭ ላይ ያለንን እንትን እንመልከት፣ ያለንን point እንመልከት። ታያችኋል። ያለ point እንዳለ withdraw ሆኗል ማለት ነው ወደሱ ታያችኋል። እዚህ ጋር ምንም ነገር የለም። ስለዚህ እናንተ ወደ ኤጀንሲያችሁ ልካችሁ ጨርሳችኋል። አሁን ደግሞ በዛኛው ስልክ የገባና ምን አሳያችኋለሁኝ፣ ኤጀንሲያችሁ host ኣችሁ ወይም ተከታያችሁ የላከላችሁን ነገር እንዴት ማየት ትችላላችሁ? እንደገና ደግሞ ካያችሁ በኋላ እንዴት አድርጋችሁ ለሱ exchange መልሳችሁ ለሱ ትልኩለታላችሁ የሚለውን ነገር የምንመለከት ይሆናል።
እሺ፣ አሁን ወደዚህ ነው የተላለፈው። አይታችሁት ከሆነ ያው ሸረፈዲን የሚለው ነው፣ ወደ ሸረፈዲን ነው የተላለፈው። ስለዚህ ይህንን በደንብ check አድርጋችሁ መላክ መቻል አለባችሁ። ያው ቅድም እንደነገርኳችሁ። ከዛ አሁን ምን እናደርጋለን? Host ኣችን የላከውን ገንዘብ ለማየት receipt ይላክልናል። እዚህ message ይገባልናል። ይሄ message አሁን ይታያችኋል። System message ላይ መጀመሪያው ላይ የተላከልኝ እንትን አለ፣ congra የሚል እንትን አለ። እሱን ገብቼ አየዋለሁ ስንት እንደተላከልኝ ለማየት ማለት ነው። ያው ስገባ እዚህ ጋር ተጽፎልኛል ስንት point እንደተላከልኝ ምናምን በስነ ስርዓቱ ያሳየኛል። 109,197 coin ተልኮልሃል ይለኛል። ስለዚህ እኔ ስልክ ወደዛ ሰው የምልከው የ109,000 ያው እንትን ነበረ። በነገራችን ላይ የተላከው ስንት ነበረ? ቅድም አይታችሁ ከሆነ 11 አካባቢ ነበረ አይደለ? 11 አካባቢ ነበረ። 3000 point ያው ቀንሷል። የራሱ exchange የማድረጊያው ያው የራሱ የ platform ኡ ህግ ስለሆነ ማለት ነው። ስለዚህ እዚህ ጋር አሁን 109,197 coin ወደ እኔ exchange ተደርጓል። ስለዚህ ይሄንን ቁጥር እንዳለ ሙሉ ለሙሉ እኔ መልሼ ወደ እነሱ እንዴት አድርጌ exchange እንደማደርግላቸው አሳያችኋለሁ። ቁጥሩን አያይዙኝ፣ 109,197፣ 109,197። ይህንን ይዘን ወዴት እንሄዳለን? Coin trading ላይ ያው ይሄ የ agency account ያላቸው ብቻ ላይ ነው የሚገኘው። እዚህ ላይ ስንገባ ያው እዚህ ላይ እንመጣለን። እንደምታዩት የነበረው ትንሽ ገንዘብ ነበረ ቅድም፣ አሁን ላይ ጨምሯል። በነገራችን ላይ የሆነ ስጦታ ምናምን ሲመጣ ወይም የሆነ gift ሲሰጣችሁ የሚመጣው coin trading ላይ ነው መጀመሪያ የሚገባው። ከዛ ከዚህ ነው እናንተ የምታወጡት። ያው ኤጀንሲ የሆናችሁ ሰዎች ቀጥታ ገንዘባችሁ ወደ coin ወደዛኛው ወደ ዋናው coin ቦታችሁ አይሄድም። እዚህ ጋር ገብቶ ከዚህ ነው የምታወጡት። ስለዚህ እዚህ ጋር ምን እናደርጋለን? ለምናስገባው ሰው የምናስገባውን ሰው ID በደንብ አድርገን እዚህ ጋር መጻፍ ይኖርብናል ማለት ነው። አሁን ምሳሌ እኔ ላስገባ የፈለግኩት ለማን ነው? ለሀያት ለራሷ ስለሆነ 30 30 79 30 79 42 26። ያው እዚህ ጋር ይመጣላችኋል። በነገራችን ላይ ይኸው ሀያት አወል ብሎ መጣ። ያችሁት ከላይ ይታያችኋል። ስለዚህ ይህችን check ማድረግ መቻል አለባችሁ። ያው ለወደፊታችሁ ቢሆን የራሳችሁም ሆነ የማንም check ማድረግ መቻል አለባችሁ። ከዛ ምን አደርጋለሁኝ? እዚህ ጋር የ point ኡን ብዛት እጽፋለሁኝ። 109 197 መሰለኝ አይደል? ረሳሁት። እንደዚህ አይነት ገንዘብ ነው የላከችልኝ። ስለዚህ ይሄንን ገንዘብ መልሼ ለእሷው ለራሷ እምልክላት ይሆናል ማለት ነው። እሺ፣ ከዛ በቃ ጨረስኩኝ። እዚህ ጋር transfer እለዋለሁኝ። ከዛ ሂዶ ለእሷ ይገባላታል ማለት ነው። እንመልከት እስኪ የሚፈጠረውን። እዚህ ጋር ID አስገባ እያለ ነው። ID ውን በደንብ አድርጋችሁ ማስገባት ይኖርባችኋል። ያው ለማረጋገጥ ያህል ነው እንደዚህ የሚለን። ስለዚህ ይህን ID እናስገባለን ማለት ነው። ጨርሻለሁኝ። ስለዚህ confirm እለዋለሁኝ። ያው እንደምታዩት ID ዋን ስሞላለት ሁለተኛ ካረጋገጠ በኋላ ከኔ ቆርጦ ያው ወስዷል። እዚህ ጋር ሲቆርጥ ያያችሁት ነው። ከኔ ቆርጦ ወስዷል። ስለዚህ በዚህ መልኩ transaction መፈጸም ወይም transaction ሳይሆን exchange መፈጸም ይኖርብናል። ምሳሌ ልጆቻችን ያው ያዙናል ብዙ ጊዜ ያው point ኣቸውን እንድንቀይርላቸው ያዙናል። ስለዚህ እንደዛ አድርገን መላላክ ይኖርብናል ማለት ነው። ይሄን ያለው ነገር ቤተሰቦች ደግሞ የቀረ ነገር አለ ብዬ ካሰብኩኝ record አደርግላችኋለሁኝ። እንዲሁም live ላይ በምገባበት ሰዓት ጠይቁኝ፣ በቻልኩት አስረዳችኋለሁኝ። ለዛሬ እዚህ ጋር ይበቃናል። Thank you።